የኢትዮጵያ ሃይማኖቶች ተቋማት ጉባኤ 14ተኛ መደበኛ ጠቅላላ ጉባኤውን አካሂዷል። በመርሃ ግብሩ ላይ የጉባኤው ስራ አስፈጻሚ አመራሮች፣ የሃይማኖት አባቶች፣ ከፍተኛ የመንግስት የስራ ኃላፊዎችና መንግስታዊ ያልሆኑ ድርጅቶች ተገኝተዋል። የጉባኤው ስራ አስፈጻሚ የቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዮስ ባስተላለፉት መልእክት በማህበራዊ ትስስር ገጾች የተሳሳተ መረጃን በማስተላለፍ ህዝብን ከህዝብ የሚያጋጩ አካላት ከድርጊታቸው ሊታቀቡ ይገባል ብለዋል።
አንዳንድ የማህበራዊ ትስስር ገጾች ላይ የተሳሳቱ መረጃዎችን ማሰራጨት ላይ ግጭትን የሚቀሰቅሱና የሚያባብሱ የጥላቻ ነገሮችና ስብከቶችንም በድፍረት እንደሚነገሩ ይሰማል። እነዚህ ችግሮች በወቅቱ እንዲታረሙ ጉባኤያችን በአጽንኦት ይጠይቃል።
የሀገር ሰላም በምኞትና በፍላጎት አይገኝም ያሉት ብፁዕ አቡነ ጎርጎሪዮስ የሃይማኖት አባቶች ከፈጣሪ የተሰጣቸውን ሰላም የመስበክ ተልእኮን ይዘው ለሀገርና ለሕዝብ ሰላም መስራት ይጠበቅባቸዋል ብለዋል።
የሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ሰላምን የመስበክ ተልእኮ እውነተኞች የሰላም አባቶች መሆን በንቃትና በትጋት ልንሰራ ይገባናል። ምክንያቱም የሀገር ሰላም በምኞትና በፍላጎት ብቻ አይገኝም። ይልቁንም የሰዎችን አስተሳሰብ ወደ አዎንታዊነት ለመለወጥ በሚደረግ ጽኑ ተከታታይና ሰፊ ስራ መስራትን ያስፈልጋል።
በኢትዮጵያ ለሚካሄደው ሀገራዊ ምክክር ስኬታማነት ደግሞ ጉባኤው አስተዋጽኦውን ለማበርከት ዝግጁ መሆኑን አመላክተዋል።
በሀገራችን ሊካሄድ በታቀደው ሀገራዊ የምክክር መድረክ ላይ ሃይማኖት በሚፈቅደው ሁኔታ ሁሉ በቀጥታም ሆነ በባለቤትነት ለመሳተፍና ለማስከበር ጉባኤያችን ዝግጁ መሆኑን ለመግለጽ ይወዳል። የሚፈጠሩ ሀገራዊ ችግሮችን በብቃት መፍታት እንዲቻል ጉባኤያችን ወቅታዊ ሀገራዊና ተቋማዊ ሁኔታው በሚፈልገው ነገር ሁሉ ተልእኮውን ማስፋትና በትኩረት ሊሰራ ይገባዋል።
የጉባኤውን የ2014 እቅድ አፈጻጸም ሪፖርት ያቀረቡት የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው በበጀት ዓመቱ በጦርነትና በሌሎች ችግሮች ምክንያት ለተፈናቀሉ ዜጎች የሰብአዊ ድጋፍ መደረጉንና የሰላም ግንባታ ላይ እየተሰራ መሆኑን በሪፖርታቸው አንስተዋል።
ሃይማኖትንና ብሔርን ሽፋን በማድረግ የተፈጸሙ ጥቃቶችን በይፋ የስራ አስፈጻሚ ቦርድና የበላይ ጠባቂ አባቶች የጋራ መግለጫ አውጥተው ጉዳዩን ማውገዛቸው፣ እንዲሁም በጦርነቱና በተፈጥሮ ድርቅ ምክንያት ለተፈናቀሉ ወገኖች ሰብአዊ ድጋፍ ቦታው ድረስ ወደ ሰሜን ወልዲያ እንዲሁም ደግሞ ሰቆጣ፣ ደሴ፣ አፋር እና መሰል አካባቢዎች ድረስ በመሄድ ሰብአዊ ድጋፍ ማድረጋቸው፣ በቅርብ ጊዜ በተለይ በዚህ ዓመት ፊታችንን ወደ ቅድመ ግጭት የሆነ ነገር ሲደምን ነው ቅድመ ማስጠንቀቅ ስራና early warning ይሄ ምላሽ መስጠት ላይ እሱን በደንብ አጥብቀን እየሰራን ነው።
በአፍሪካ ቀጠና የሚከሰቱ ግጭቶችን በአፍሪካውያን መፍታት እንዲቻል ጉባኤው በቀጠና ላይ ይሰራል ያሉት ጠቅላይ ጸሐፊው በኢትዮጵያ በሰሜኑ ክፍል ዘላቂ ሰላም ለማምጣት የህዝብ ለህዝብ ግንኙነት መስራት የጉባኤው የቀጣይ አቅጣጫ መሆኑን ገልጸዋል።
የጉባኤ ከሀገርኛ አልፎ እንግዲህ የአፍሪካ ቀጠናን ማሰባሰብ ሊጀምር ነው። ከአፍሪካ አልፎ የዓለምን ሃይማኖት መሪዎችን እንግዲህ አዲስ አበባ ላይ ተሰብስበው ችግሮቻችንን በጋራ ፈተን በሃይማኖት ምክንያት ምንም አይነት ሰው እንዳይሞት፣ መፈናቀል እንዳይኖር ለማድረግ የጋራ አሻራችንን እናስቀምጣለን ብለን እናስባለን። የትግራይና እንግዲህ የአማራ፣ የትግራይና የአፋር ያው በጦርነቱ ቁርሾ የደረሰባቸው፣ አደጋ የደረሰባቸው አካባቢዎች ናቸው። በአንድም በሌላም እንግዲህ ያው ጦርነት ሲመጣ ውድመት አለ። ውድመት ሲመጣ ደግሞ ብዙ ችግሮች በየቦታው ይከሰታሉ። ከዚህ አንጻር ደግሞ ህዝብ ለህዝብ ተቋስሎ ይህ ጠባሳ ከልጅ ልጅ እንዳይተላለፍ ለማድረግ ህዝባዊ ግንኙነቶች መፈጠር አለባቸው። ይህንን ደግሞ ተጽዕኖ በሚፈጥሩ የእምነት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ሌሎችም በሚመለከታቸው አካላትን ይዘን ወደ የስፍራው ተንቀሳቅሰን እነዚህን የማወያየት፣ እዛም እዚህም ያሉትን የማወያየት የማቀራረብ ስራ እንሰራለን ብለን በቀጣይ ስራችን እቅዳችን ውስጥ አካተናል። የመንግስት የድርጅት ውጤትን ተከትሎ የምንሰራ ነው የሚሆነው።
በመርሃ ግብሩ ላይ በሰላም ግንባታና ጉባኤውን በመደገፍ አስተዋጽኦ ላበረከቱ የሃይማኖት አባቶችና ድርጅቶች ጉባኤው እውቅና ሰጥቷል።
Okay, thank you. እናመሰግናለን።